ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። የከፍተኛ ትምህርት ተቋማት ሙሉ በሙሉ ወደ ተመደቡበት የተልዕኮ መስክ ይገባሉ ተባለ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዚዳንት ቮሎዲሚር ዘለንስኪ ዩናይትድ ስቴትስ የሩሲያ ጦርነትን ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን የደህንነት ዋስትና እንደምትሰጥ ተናገሩ። የቁጥጥር ስራው ተጠናክሮ ከቀጠለ በኋላ ያለደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ እንደሌለ የአዲስ አበባ ገቢዎች ቢሮ ገለጸ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እንሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share እና subscribe በማድረግ ቤተሰብ ይሁኑን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዚዳንት ቮሎዲሚር ዘለንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን የደህንነት ዋስትና እንደምትሰጥ ተናገሩ። ፕሬዚዳንቱ በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም። ትራምፕ ይህንን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዘለንስኪና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። ፕሬዚዳንት ቮሎዲሚር ዘለንስኪ የዩክሬን ጦርነትን ለመቋጨት ላለመ ንግግር ነበረ ሰኞ ዕለት በዋይት ሀውስ የተገኙት። በዚህ ስብሰባ ላይም ለመካፈል በርካታ የአውሮፓ ሀገር መሪዎችም የተጓዙ ሲሆን ንግግሩ የትራምፕና የፑቲን የአላስካ ጉባኤ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ የተካሄደ ነው። በትራምፕ ተስፈኛ ቃላትና በአንዳንድ የአውሮፓ ሀገራት አዎንታዊ ግምገማዎች ቢደረጉም እስከ ሰኞ ምሽት ድረስ የደህንነት ዋስትና ለመስጠትም ሆነ የሰላም ስምምነትን ለማሰር መሬት የረገጠ ቁርጠኝነት አልታየም። ንግግሩን ተከትሎ ትራምፕ በትሩዝ ሶሻል ማህበራዊ የትስስር ገጻቸው ለፑቲን ደውለው ከዘለንስኪ ጋር ውይይት እንዲያደርጉ ጥሪ ማቅረባቸውንም ገልጸዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይት ከተደረገ በኋላ የአሜሪካ ፕሬዚዳንት የሚሳተፉበት የሶስትዮሽ ንግግር እንደሚደረግም ጠቁመዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉ የአውሮፓ ሀገራት ተሳታፊ ይሆናሉ ብለዋል። እነሱ እዚያ ስላሉ የመጀመሪያው የመከላከል መስመር ላይ ናቸው፣ ነገር ግን እንረዳቸዋለንም ብለዋል። ዘለንስኪ የተገባውን ቃል ትልቅ እርምጃ በማለት አሞካሽተው ዋስትናዎቹ እስከ 10 ቀናት ባለው ጊዜ ውስጥ በወረቀት ላይ ይሰፍራሉም ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን ጦር መሳሪያ ለመግዛት እንደምትፈልግም ተናግረዋል። የአውሮፓ መሪዎች ለውይይቱ በጠረጴዛው ዙሪያ ከመቀመጣቸው አስቀድሞ ትራምፕና ኢማኑኤል ማክሮን በግል ሲነጋገሩ የተደመጠ ሲሆን ፑቲንን በመጥቀስ ስምምነት ማድረግ የሚፈልግ ይመስለኛል፣ ለእኔ ሲል ስምምነት የሚያደርግ ይመስለኛል ሲሉ ፕሬዚዳንት ትራምፕ ተናግረዋል። ሩሲያ እንደ አውሮፓውያን አቆጣጠር የካቲት 2022 ዩክሬን ላይ ሙሉ ለሙሉ ወረራ ከፈጸመች ወዲህ በሁለቱ ባላንጣ መሪዎች መካከል ይደረጋል ተብሎ የሚጠበቀው የፊት ለፊት ንግግር ምን ያህል ቀጥተኛ ይሆናል የሚለው ወደፊት የሚታይ ጉዳይ ነው። ለወራት ያህል ዘለንስኪ ፑቲንን ለማግኘት ሲገፉ የቆዩ ሲሆን መሪዎቹ አለመገናኘታቸው ሩሲያ ለሰላም ስምምነት ፈቃደኛ አይደለችም በሚል ሲጠቀሙበት ቆይተዋል። ሞስኮ የፑቲንና የዘለንስኪን ንግግር በተደጋጋሚ እንደማትቀበል ስትገልጽም ቆይታለች። ጦርነቱን ለማስቆም ድርድር ከመደረጉ በፊት የተኩስ አቁም አስፈላጊነትን በተመለከተ ትራምፕ ውድቅ ያደረጉት ይመስላል። የሚያስፈልግ አይመስለኝም ሲሉ ትራምፕ ስለ ተኩስ አቁም ስምምነቱ ተናግረዋል። ከዚህ በፊትም የዩክሬን ቁልፍ ፍላጎት የነበረ ሲሆን አገሪቱ ከሩሲያ ጋር ለመነጋገር በስተመጨረሻም አስተማማኝ የሆነ ስምምነት ላይ ለመድረስ የተኩስ አቁም ስምምነት አስፈላጊ መሆኑን ስትወተውት ከርማለች። የአውሮፓ መሪዎች ከትራምፕ በተቃራኒው የተኩስ አቁም ስምምነት ካልተደረገ በቀጣይ የሚደረገው የሰላም ስምምነት አይታሰብም በሚል ለተኩስ አቁም ግፊት እያደረጉ ናቸው። ዘለንስኪ ሲጠየቁም ከዚህ ቀደም ሲያደርጉት እንደነበረው የተኩስ አቁም ጥሪ ከማድረግ ተቆጥበዋል። ትራምፕ በማንኛውም ጦርነቱን ለማስቆም በሚደረግ ስምምነት አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ ለዘለንስኪ የእርዳታውን ዝርዝር ሳይጠቅሱ ተናግረዋል።
የቁጥጥር ስራው ተጠናክሮ ከቀጠለ በኋላ ያለ ደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ እንደሌለ የአዲስ አበባ ገቢዎች ቢሮ ገለጸ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የደረሰኝ ግብይት ላይ የሚያደርገውን ቁጥጥር በማዘመን በሁሉም የከተማው አካባቢዎች እየሰራበት መሆኑንም አስታውቋል። ካለፈው ዓመት ነሐሴ ወር መግቢያ ጀምሮ ከመርካቶ በመነሳት በልዩ ሁኔታ የተጀመረው የቁጥጥር ስራ ተጠናክሮ መቀጠሉንና በዚህም ያለ ደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ ያለመኖሩን የቢሮው የህዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። መርካቶ አካባቢ የተጀመረውን አሰራር በሌሎችም አካባቢዎች የማስፋፋት ስራ እየተሰራ መሆኑን አንስተው እስካሁን ባለው ሂደት ጥሩ የሚባል አፈጻጸም መመዝገቡንም አቶ ሰውነት ገልጸዋል። የደረሰኝ ግብይት ላይ ከአሁን ቀደም ይሰሩ የነበሩ ወንጀሎችን መቆጣጠር ተችሏል ያሉት ዳይሬክተሩ፣ ሁሉም ግብይት በደረሰኝ ሆኗል ማለት ባይቻልም በነጋዴው ማህበረሰብ በኩል በጅምላ ስንገዛ ደረሰኝ አይሰጡንም በሚል በተደጋጋሚ የሚቀርቡ ቅሬታዎችን ለመፍታት የጅምላ አከፋፋይና አስመጪዎች ላይ ከፍተኛ ቁጥጥር በማድረግ የሚነሱ ችግሮችን ለመፍታት እየተሰራ ነው ብለዋል። ግብር ከፋዩም ከደረሰኝ ውጪ ባለመገበያየት የራሱን ድርሻ ሊወጣ እንደሚገባም አቶ ሰውነት ጠይቀዋል። በኪምና በሲኦል ፉከራና ሽለላ የሚደነግጥ የለም ስትል ደቡብ ኮሪያ ገለጸች። ዩናይትድ ስቴትስና ደቡብ ኮሪያ በኮሪያ ልሳነ ምድር ለሚካሄደው ድንገተኛ አደጋ ለመዘጋጀትና ኒውክለር የታጠቀችውን ሰሜን ኮሪያ የሚደርስባትን ስጋት በተሻለ ሁኔታ ለመቋቋም ያለመ ዓመታዊ መጠነ ሰፊ የጋራ ወታደራዊ ልምምድ መጀመራቸው ተነገረ። ሁለቱ ሀገራት በየዓመቱ ከሚካሄዱት ሁለት ትልልቅ ልምምዶች መካከል ሁለተኛ የሆነውን ለ11 ቀናት የሚቆይ የኡልቺ ፍሪደም ጋሻ የተሰኘውን 21 ሺህ የሁለቱ ሀገራት ወታደሮችን ጨምሮ 18 ሺህ ደቡብ ኮሪያውያንን ያሳተፈ በኮማንድ ፖስት ኦፕሬሽን ለሰሜን ኮሪያ ምላሽ የሚሆኑ ቴክኒካዊ ስልቶችና የመስክ ላይ ወታደራዊ ልምምዶች መጀመራቸው ተነግሯል። ዓመታዊው የኡልቺ ፍሪደም ጋሻ ልምምድን በተመለከተ መረጃ የሰጠው የደቡብ ኮሪያ መንግስት የጋራ ወታደራዊ ልምምዱን ሰሜን ኮሪያ ከሩሲያ ጋር ያላትን ወታደራዊ ግንኙነት እያጠናከረችበት ባለበት ወቅት ሁለቱ ኃይሎች በኒውክለር ሚሳኤልና ሰው አልባ አውሮፕላኖችና ሌሎችም የጥቃት አይነቶች ላይ ያለውን ዝግጁነት ለማጠናከር ያለመ ነው ብለውታል። የሰሜን ኮሪያ መከላከያ ሚኒስትር ኖ ኩዋንግ ቾል ባለፈው ሳምንት በሰጡት መግለጫ ልምምዱ አጋሮቹ ከሰሜን ጋር ያለውን ወታደራዊ ግጭት አቋም የሚያሳይ ሲሆን ከድንበር መስመር በላይ የሚሄድ ማንኛውም ቅስቀሳ ለመመከት ዝግጁ መሆናቸውንም አስታውቋል። የዩናይትድ ስቴትስ የኮሪያ ጦር አዛዥ ጄኔራል ዣቪየር በርንሰን ከጋዜጠኞች ጋር በቅርቡ ባደረጉት ስብሰባ የሰሜን ኮሪያ የኒውክለር ምኞቶች ከሩሲያ ጋር ያላትን ጥልቅ ትስስርና የቻይናን ነፃና ክፍት ኢንዶ ፓሲፊክ ላይ ያለውን ስጋት ጨምሮ እየተሻሻለ የመጣውን የጸጥታ ሁኔታ ለመፍታት ያለውን ጥምረት ዘመናዊ ማድረግ እንደሚያስፈልግም አሳስበዋል። የድንበር ውጥረቶችን ለመቀነስ የተነደፈውን የ2018 የኮሪያ ኢንተር ኮሪያን ወታደራዊ ስምምነትን ለመመለስ እንደሚፈልግ፣ ሰሜን ኮሪያ በደቡብ በኩል እምነትን ለመገንባትና ንግግሮችን ለማደስ ፍላጎት እንዳለው የሚገልጸው የሊ መንግስት ከአሁን በፊት ሲደረጉ የነበሩትን 40 የሚጠጉ የመስክ ስልጠናና ልምምዶች ውስጥ ግማሹን ያህል ለሰላም ሲል መቀነሱን ቢናገርም ሰሜን ኮሪያ ግን የጋራ ልምምዷን አጥብቃ ትቃወማለችና የመከላከያ እርምጃዎችን ከመውሰድ ወደ ኋላ እንደማትል አጽንኦት ሰጥታለች ሲሉ የዘገቡት ኤቢሲ ኒውስ፣ ኮሪያ ፕሬስ እና አሶሺየትድ ፕሬስ የዜና ወኪሎች ናቸው። የትምህርት ሚኒስቴር በሚቀጥሉት ዓመታት የከፍተኛ ትምህርት ተቋማት ሙሉ በሙሉ ወደ ተመደቡበት የተልዕኮ መስክ ይገባሉ አለ። የትምህርት ሚኒስትር ዴኤታ ዶክተር ኮራ ጦሽኔ ለፋና ሚዲያ ኮርፖሬሽን እንዳሉት የከፍተኛ የትምህርት ተቋማት ካለፈው ዓመት ጀምሮ በተመደቡባቸው የአጠቃላይ የተግባርና የምርምር መስኮች ገብተዋል። በተለያየ ደረጃ ቢሆንም ሁሉም የከፍተኛ ትምህርት ተቋማት ወደ ተልዕኮ መስካቸው መግባታቸውን ገልጸው ዩኒቨርሲቲዎች ሙሉ ለሙሉ ወደ ተልዕኮ መስካቸው እንዲገቡም እየተሰራ ነው ብለዋል። ዩኒቨርሲቲዎችን በተልዕኮ መስክ መለየት ክህሎት ያለው የሰው ኃይልን ለማፍራት ጠቀሜታ ይኖረዋል ብለዋል። ኢንዱስትሪዎች ወደ ከፍተኛ የትምህርት ተቋማት በመምጣት ለተማሪዎች ስልጠና እንዲሰጡ እናም startup እንዲፈጥሩ የሚደረግ መሆኑንም አመልክተዋል። የዩኒቨርሲቲዎች ወደ ተልዕኳቸው መግባት ተማሪዎች የአካባቢያቸውን ጸጋ በመለየት ወደ ማህበረሰቡ እንዲቀርቡ የሚያስችል መሆኑንም ገልጸዋል። በምርምር ዘርፍ የተለየው የሐዋሳ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ችሮታው አየለ ሳይንስና ቴክኖሎጂ፣ በመምህራን ትምህርት፣ በጤናና በግብርና ዘርፎች ላይ ትኩረት አድርጎ እንደሚሰራም ተናግረዋል። በአሁኑ ወቅት የትምህርት ፕሮግራሞችንና የሰው ኃይል ክለሳ እየተካሄደ መሆኑንም ጠቅሰው የሚታጠፉ ወይንም አዲስ የሚጀመሩ የትምህርት ፕሮግራሞች ሊኖሩ እንደሚችሉም አመላክተዋል። በ2021 ዓ.ም. ሙሉ ለሙሉ ራስ ገዝ የምርምር ዩኒቨርሲቲ ለመሆን ሕጎችና የሰነድ ዝግጅት እየተደረገ ነውም ብለዋል። በ applied science ዘርፍ የተለየው የአርሲ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ሙስጠፋ ባቲ በበኩላቸው ዩኒቨርሲቲው በግብርናው፣ በቴክኖሎጂ፣ በኢንጂነሪንግ እንዲሁም ጤና ላይ ይሰራል ነው ያሉት። የትምህርት ፕሮግራሞች ክለሳ እየተካሄደ መሆኑን ገልጸውም ከንድፈ ሀሳብ በዘለለ ተግባር ተኮር ትምህርቶች ላይ ሰፊ ትኩረት መስጠቱንም ጠቅሰዋል። ተማሪዎች በ internship ና በ externship በኢንዱስትሪዎች እንዲለማመዱ ከ44 ኢንዱስትሪዎች ጋርም ስምምነት ተደርጓል ብለዋል። ውድ የኤችጂኤም ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።